ጋዜጠኛ፣ ሰብአዊ መብት ተሟጋች የአሁኑ ፋኖ እስክንድር ነጋ ከየት ወዴት? እስክንድር ነጋ ከሺ ጦረኛ አንድ ጋዜጠኛ ያስፈራኛል ከተባለለት ጋዜጠኛ ሙያ ዘርፍ ለብዙ ዓመታት ጋዜጦችን እያተመ ለሕዝብ ድምፅ ሲሆን ሴራ ሲተነትን ኑሯል። እናማ እስክንድር ነጋ ማለት በ1960 ዓ.ም በአዲስ አበባ የተወለደ፣ አባቱ የአሜሪካው ሩትጋርት ዩኒቨርሲቲ ባልደረባ፣ እናቱ ደግሞ የአሜሪካ University of Beirut አስተማሪ ነበሩ። በኋላም በአዲስ አበባ የግል የጤና ተቋማቸው ስለተወረሰባቸውና ስራቸውን እስካቆሙበት ጊዜ ድረስ ሀገራቸውን በብዙ አገልግለዋል። እስክንድር እድሜው ለትምህርት ሲደርስ አዲስ አበባ በሚገኘው ሳንፎርድ English School መማር ጀመረ። ትምህርት ቤቱ የተሻለ የትምህርት ጥራትና የትምህርት መርጃ መሳሪያዎች ነበሩት። በሙያው ብቃታቸው የተመሰገኑ መምህራን ያሉት ሲሆን ተማሪዎችን ለማስተማር ትምህርት ቤቱ የሚያስከፍለው ገንዘብም ከሌሎች ትምህርት ቤቶች ሲነጻጸር ከፍተኛ የሚባል ነው። የመጀመሪያ ደረጃ ትምህርቱን በዚሁ አጠናቆ የሁለተኛ ደረጃ ትምህርቱን በሰሜን አሜሪካ ተምሯል። ከዚያም ዋሽንግተን በሚገኘው አሜሪካን ዩኒቨርሲቲ በመግባት ኢኮኖሚክስ እና political science አጥንቶ የማስተርስ ዲግሪውን ይዘዋል። በተማሪነት ጊዜውም የደርግን አምባገነናዊ ስርዓት በመታገል አሳልፈዋል። የወታደራዊ አስተዳደር ደርግ መንግስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በከስክስ ጫማው ሲቀጠቅጥ ለምን በማለት ተቃውሟል። ቤተሰቦቹም ቢሆኑ ይህንኑ ስርዓት አምርረው ተቃውመዋል። በአሜሪካ አደባባዮች በተደረጉ ደርግን የሚቃወሙ ሰላማዊ ሰልፎች እስክንድር ከነ ቤተሰቦቹ የፊት ተሰላፊ ነበር። የሀገር ጉዳይ የሚያሳስበው እስክንድር ነጋ በ1983 ዓ.ም የመንግስት ለውጥ መደረጉን ተከትሎ ከአሜሪካ ወደ አዲስ አበባ ተመለሰ። ከጋዜጠኛ ተፈራ አስማረ ጋር በመሆን በ1985 ዓ.ም ኢትዮጲስ የተባለች ሳምንታዊ የፖለቲካ ጋዜጣ አቋቁመው የወያኔን ሀገር አፍራሽ አገዛዝ መቃወም ጀመሩ። ጋዜጣዋ በሕዝብ እጅግ ተወዳጅ ነበረች። የተጻፈላት መሸጫ ዋጋ 75 ሳንቲም ቢሆንም በሽሚያ እስከ 7 ብር ድረስ ትሸጥ ነበር። ሆኖም የመንግስት አፈና የገጠማት ገና በሁለተኛዋ እትም ነበር። የታፈነችው ጋዜጣዋ ብቻ አይደለችም። እስክንድርም በተደጋጋሚ ይታሰርና ይፈታ ጀመር። አንደኛውን ጋዜጣ ሲዘጉት ሌላ እያቋቋመ በጽናት ለፕሬስ ነጻነት ታገለ። ሀበሻ፣ ምኒልክ፣ አስኳል፣ ሳተናውና ወንጭፍ የተባሉ ጋዜጦችን ማዘጋጀቱን ቀጠለ። እስክንድር በስራ አስኪያጅነት በሚመራው ሰርካለም አሳታሚ ስራ ከሚታተሙ ጋዜጦች መካከል ምኒልክ፣ አስኳል፣ ሳተናው በተመሳሳይ ጊዜ ይታተሙ ነበር። ከሀበሻ በስተቀር ሌሎች ጋዜጦች በአማርኛ የሚታተሙ ሲሆን ሀበሻ ጋዜጣ በእንግሊዝኛ ነበር የምትታተመው። በይዘት ከሌሎች ጋር ተመሳሳይ ነች። ልዩነቱ የቋንቋ ነው። ብዙ ጊዜ በእንግሊዝኛ የሚታተሙ ጋዜጦች በምስራቅ አፍሪካ ፖለቲካና ዓለም አቀፍ ጉዳዮች ላይ የማተኮር ዝንባሌ ያላቸው፣ ሀበሻ ግን ትኩረቷ ኢትዮጵያ ላይ ብቻ ነበር። ሀበሻ ጋዜጣ ተነባቢነቷ ሲጨምር በአማርኛም ለማሳተም እንቅስቃሴዎች ተጀመሩ። በአማርኛ ልትጀምር መሆኗን የሚያበስር ማስታወቂያ ጎበዝ 5 ዓመት ሞላን እኮ ከሚል ጉልህ ጽሑፍ ጋር በአዲስ አበባ ጎዳናዎች የመብራት እንጨቶች በየአጥሩና ግድግዳው ላይ መለጠፍ ተጀመረ። ማስታወቂያውን እስክንድር ከሌሎች ሰዎች ጋር ራሱ እየዞረ ነበር የለጠፈው። የሀበሻ ጋዜጣ ማስታወቂያ በከፋፋይ ወያኔዎች ላይ ድንጋጤ ፈጠረ። በተለይ ጎበዝ 5 ዓመት ሞላን እኮ የሚለው አስከፋቸው። የሚችሉትን አደረጉና እስክንድርን አሰሩ። ጋዜጣዋም ሳትታተም በማስታወቂያ ቀረች። ሁሉም ጋዜጦች የወያኔ ኢህአዴግን ሸፍጥ ፊት ለፊት የሚያወጡ ነበሩ። በዚህም ከ9 ጊዜ በላይ ታስሯል። እስክንድር ነጋ ለሀሳብ ነጻነት፣ ለሀገር ሰላምና አንድነት ሲል በቆራጥነት ለ10 ዓመታት ያህል በወያኔ ታስሯል። እርሱ ብቻ ሳይሆን ባለቤቱ ጋዜጠኛ ሰርካለም ፋሲልም አብራው ስትታሰር ኑራለች። በገዢው ፓርቲ የሚፈጸምባቸው ግፍ ከባልና ሚስቱ አልፎ ለልጃቸውም ወርዷል። ይኸውም ልጃቸው ናፍቆት እስክንድር በቃሊቲ እስር ቤት መወለዱም ነበር። እናቱ ሰርካለም ስላልተፈታች ናፍቆት ለአያቱ በመሰጠቱ ጡት የመጥባትን ሕፃን ልጅ ወግ አላየም። በአንድ ግቢ ውስጥ ታስረው የሴትና የወንድ በሚል አጥር ተከልለው እስክንድር ሚስቱ በጥላቻ በሰከሩ አረመኔዎች ከለላ ስር ሆና ስታምጥ ከጎኗ መገኘት አልቻለም ነበር። የቅርብ ሩቅ ሆኗል። ከዚህም በኋላ ለልጁ የቤት ውስጥ አባት መሆን አልቻለም። ከቤት ይልቅ ትኩረቱን ለሀገሩ አድርጎ ሲታገል ነበርና አሁንም እየታገለ ያለው በዚሁ የኢትዮጵያዊነት ማዕቀፍ ነው። እስክንድር ነጋ በሰብአዊ መብት ተሟጋችነትና በምርጥ ጋዜጠኝነት ብዙ ጊዜ የተሸለመና እንደ ፖለቲከኛ ፓርቲዎችን አቋቁሞ ታግሏል። ከመኢአድ እስከ ባልደራስና በትጥቅ ትግል ደግሞ ከአማራ ህዝባዊ ግንባር ወደ አማራ ህዝባዊ ሰራዊት ከዛም ያሁኑ የአማራ ህዝባዊ ድርጅት ታግሎ አታግሏል፣ እያታገለም ይገኛል። አብይ አህመድ በእስክንድር ነጋ ወደ ጦርነት እንገባለን በዛተ ጊዜ እና እስክንድርም በየጊዜው ማሰሩን ባለማቆሙ እስክንድር ነጋ መነሻውን አማራ ክልል አድርጎ መዳረሻውን የኢትዮጵያን ህዝብ ካገዛዙ ነፃ ለማውጣት ጫካ ገባ። በፋኖች ዘንድም እንደ ዛሬው ሳይሆን ደመቅ ያለ አቀባበል ተደረገለት። በአርበኛ ዘመነ ካሴ ሁላ በድርጅታችን ውስጥ ሆነህ ታግለህ አታግል ተብሎ ፍቃድ ተቸረውና ጀመረ። እስክንድር እየተዟዟረ አርሶ አደሩን ማደራጀት ጀመረ። ግና በአጋጣሚ ቡሬ ዳሞት ላይ በጠላት ብልጽግና ባንዳ እጅ ወደቀ። የአማራ ህዝብ የጎጃም ወጣት አሳልፈን አንሰጥም፣ ወደ አዲስ አበባ አትወስዱትም በሚል ተጋድሎ የደጀን ወጣት ካሰቃቂው አደጋ ታደገው። ከዛም ከተመለሰ በኋላ እነ እስክንድር ነጋ አሉበት በሚል ደብረ ኤልያስ ገዳም ሁላ በጠላት ብልጽግና ድሮን ጥቃት ከፍተኛ ሰብአዊና የንብረት ጉዳት ደርሷል። እስክንድርም መታገል ማታገሉን ቀጠለ። የእስክንድር ነጋ እሳቤ አማራ እንደ ሌሎች ብሔረሰቦች ነው እየተጠቃ ያለው፣ ለዚህም መሰረቱ ነው ዲሞክራሲ የሌለባት ሀገር ስለሆነች የማያስቡ ከፋፋይነት ያለባቸው በመሆኑ፣ ስለሆነም አማራ የህልውና አደጋ ቢገጥመውም ትግሉ ራሱን አድኖ 4 ኪሎ ላይ የሀገር አቀፍ ሽግግር ስርዓት መንግስት እንዲቋቋም ነው መታገል ያለበት ባይ ነው። ይህ ማለት የምንታገለው ለኢትዮጵያውያን ሙሉ እንጂ ለአማራ ብቻ አይደለም። አማራ አማራ አትበሉ፣ መነሻችን አማራ ቢሆንም የኢትዮጵያን ህዝብ የስልጣን ባለቤት ለማድረግና ዲሞክራሲያዊ የህዝብ አስተዳደር ለመመስረት ነው እንደሚል ብዙ ጓዶቹ ይናገራሉ። ከአማራ ብሔርተኞች ጋር ያጣላው ይህ አስተሳሰቡ ሲሆን የአማራ ብሔርተኞች ደግሞ በአማራ ደም ኢትዮጵያ ትቅደም የሚል የቂል ፖለቲካ አንከተልም፣ ለዛም አንታገልም። አማራ እንደ ህዝብ የስልጣን ባለቤት መሆን አለበት። አማራ ከስልጣን ገሸሽ ባለ ጊዜ ያልተቋረጠ ዘር ማጥፋት ተፈጽሞበታል። አማራ የሚባል ህዝብ የለም ተብሎ እስከ መካድ ደርሷል። ርስቱን ተነጥቆ በአገር በቀየው ተፈናቅሏል። ግዛቶቻችን እንደ አማራ ማስመለስ አለብን። የአማራ ታሪካዊ ግዛቶች ሸዋ፣ ደራ፣ መተከል፣ ወልቃይትና ራያ አላማጣ በአማራነት ማዕቀፍ ነው መመለስ ያለባቸው፣ እናስመልሳለን። አማራ ብለው እየገደሉን ከቀያችን አፈናቅለውን ግዛታችን ተወስዶብን ለዘመናት ተጋድለን ለገዳያችን ለአፈናቃያችን ሁሉ አንታገልም፣ እንደ አማራነታችን እንታገላለን ይላሉ። በዚህም የተነሳ ብዙዎች በተለይ ቀደምት የፋኖ አደረጃጀት ታሪክ ያላቸው ከእስክንድር ነጋ ንቅናቄ አብሮ መሆን አልቻሉም። እስክንድር ከድሮ ጀምሮ የሚታገልበት የዜግነት ፖለቲካ በሀገራችን በአብዛኛው ብሔረሰቦች ዘንድ ተቀባይነት የሌለውና ስለሆነም እስክንድር ለዜግነት ፖለቲካ ስስ የሆነውን የአማራ ህዝብ መረጠ። ሲቀጥልም በእስክንድር ዙሪያ የተኮለኮሉ ኃይሎች ትግሉ ለእነሱ የሚመች ሆነና እስክንድርን አይዞህ እያሉ አቀጣጠሉት። እነኚህ ከባቢ ኃይሎች በፋኖ ኃይሎች ተወዳጅነት የሌላቸው ጸረ አማራ ቡድኖች ናቸው። እስክንድር በመላ አማራ ተወዳጅነት ያለው ክቡር ሰው ቢሆንም የሚከተለው መንገድ የአማራን አሁናዊ የትግል መስመርና አደጋ ያገናዘበ አይደለም፣ የህልውና ተጋድሎውን የካደ ነው በሚል ተቃውሞችን በርትተውበታል። ሁሉም ፋኖች ለህዝብ ብለው ጫካ ቢወጡም የሚያታግሉትና የሚታገሉበት ዓላማ ለፋኖች መለያየት ምክንያት ሆኗል። መወያየት፣ መደማመጥ ከግብ ከዓላማ ያደርሳል። ግትርነት መጠፋፋት ያመጣል። እሽባይነት መሸነፍ አይደለም፣ በፍቅር ውስጥም ማሸነፍ አለና መመሸጊያ ለተደረገው ህዝብ ሲባል ልዩነቶችን ወደ ጎን ትቶ አምባገነኑን መፋለሙ ላይ ማተኮር ይሻላል። ምርጡን ህዝብ ያውቃል፣ ህዝቡም ይመርጣል። ሰላም።